ውረድ አልወርድም በሚል የተጀመረው ውዝግብ ወደ ሽብር ክስ አደገ። ጆን ዳንኤል በመባል የሚታወቀው TikToker ወደ አንድ ነጥብ ምናምን follower ኦቹን ትቶ በ live የሚመለከቱትን ከ2000 በላይ follower ኦቹን የትም በትኖ እስር ቤት ገባ።
ያው መጣ የፖሊስ መኪና። ያው የፖሊስ መኪና፣ ያው የፖሊስ መኪና። Saying that I'm a terrorist. I didn't do anything. I'm live streaming.
በ live ሲታሰር ያየነው ብቸኛው ሰው ሳይሆን አይቀርም። እንግዲህ ይህ ሰው ወደፊት ቅጽል ስሙ አልወርድም የሚል ሊሆን ይችላል። እኛ ደግሞ አብዛኞቹ የአፍሪካ መሪዎችን ጆን ዳንኤል ልንላቸው እንችላለን። ዘመዴ ማንን አይቶ ይውረድ? ልጁ plane ውስጥ 2 ሰዓትና ከዛ በላይ ስለተቀመጥን አልወርድም ያለ ሲሆን ምክንያቱ ይሄ ነው። እውነትም ደህና የተመቻቸ ወንበር ላይ ስትቀመጥ እኮ አትውረድ አትውረድ የሚል መንፈስ አለና መጀመሪያውኑ እሱን ተዋግተህ ነበረ plane ላይ መውጣት የነበረብን። የሆነ ሆኖ አየር መንገዱ የአየር ጸባዩ ጥሩ አይደለም፣ እንደውም ሊከሰከስ ይችላል ሲለው
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ፣ አንወርድም።
ከስከስ ብሏል። በመሀል ቪዲዮን የከፈተ ሰው አጥንቴም ለሀገሬ ከስከስ እያለ ሁሉ ሊመስለው ይችላል። ማመን ነው የሚቸግራችሁ። ለዚህም እንግዲህ መንግስት ተገቢውን እንክብካቤ እያደረገለት ይገኛል። ጌታዬ፣ በቂ የምንከሰከስበት ጉዳይ አለ፣ ይበቃናል። ቆይ ግን ራስን ለማጥፋት ነበር መቀሌ የምትሄደው? ማለት በመሀል የአውሮፕላኑን ሀሳብ ስታገኝ ለእኔም ክብር ነው በአውሮፕላን ተከስክሶ መሞት ብለህ አስበህ ነው? ምንድን ነው ግን ምንድን ነው ማለት ከኋላ ያለው ነገር? ማለት እኔ በአውሮፕላን ስሄድ እንኳን ይከሰከሳል ብለውኝ ገና በሀሳቤ ስንት ጊዜ ከስክሸው ነው የምንቀጠቀጠው። የእውነቴን ነው። ሌላው ቀርቶ አስተናጋጇ ራሷ ምናልባት አውሮፕላኑ አደጋ ከደረሰበት ብላ ስታወራ ብዙ ቀን ለመውረድ ተገላግያለሁ ማለት ገላግሎኛል፣ በር ላይ ደርሼ በአደጋው ጊዜ ዝቅ ብላችሁ ምናምን የሚለውንማ ስታወራ ጭራሽ አልሰማትም። እኔ የምፈልገው ኃጢአቴን የምናዘዝለት ንስሐ አባት። እናማ ይከሰከሳል እየተባልክ ይከስከስ ያልከው እውነትም ተልእኮ ቢኖርህ ነው። ፖሊስ ነው ያለው። ነገር ግን ይህን ጉዳይ በሽብር መያዝ የኦሳማ ቢንላደን አጥንት እሾህ ሆኖ ይውጋን እንደማለት ነው። ያስቡት እስቲ እነዚህ ሁለት ሰዎች በተመሳሳይ ርዕስ ጥላ ስር ሲያርፉ ማለት ነው። ለማንኛውም አየር መንገዱ አዲስ እና አንድ የስራ ዘርፍ እንዲያካትት ያመላከተ ጉዳይ ነው። አልወርድም የሚሉ ሰዎችን የሚያወርድ department ብታቋቁሙ ጥሩ ነው። በመሳሪያ የታገዘ ማለት ነው። የሚተኩስ አይደለም ያልኩት። ልክ እንደ እቃ ጭነው እንደሚመጡ ኮንቴነሮች ከአንድ መኪና ወደ ሌላ መኪና እንደሚያሻግረው ከአውሮፕላን አውጥታችሁ ከዛ በኋላ አለቀ። እንግዲህ ለሌሎቻችንም ትምህርት ነው። በተለይ ከአየር መንገዱ ሰራተኞች ጋር የሆነ አለመግባባት ሲፈጠር ወይም ሲያናድዱን ወይም ችግር ሲኖርብን ማለት ነው። በተለይ አውሮፕላን ውስጥ ከሆነ በሰላም ወርደን የአውሮፕላኑን ታርጋ መያዝ ነው። ከዛ በኋላ ልክ ታክሲ ላይ እንደለመድነው ማለት ነው፣ ማን እንደሆንኩ አታውቅም ብለን ቀጥ ብለን መሄድ። ሲቆረቆር የቆይ ቀዝቃዛ በቀል ማለት ይሄ ነው። ለነገሩ እሱም ጥቂት ነገር የሞከረ ይመስለኛል። ምክንያቱም ይሄዳል ብለህ አይደል እንደ ጫንከው ሲል ነበረ። እዚህ ጋም መሀል ላይ የከፈተ ሰው የእውነት ታክሲ ላይ ያለ ነው የሚመስለው። ደግ አደረክ። እኛ የታክሲ ተጠቃሚዎች የምንኮራበት ጀግና አባላችን ነህ። ሹሩባ ተሰርቶ ቀሚስ እየለበሰ የቤት ሰራተኛ ሆኖ የሚቀጠረው ልጅ ወጣት ለሶስተኛ ጊዜ በፖሊስ ተያዘ። ዜናው ይሄ ነው። እንግዲህ የስለላ ፊልም ማየት መጨረሻው ይሄ ነው። ይሄ ልጅ ሶስቱንም ጊዜ በተለያየ ቦታ ሲሆን የተያዘው በአንድ ዓመት ውስጥ ፖሊስ ተጨማሪ ቀሚስ ገዝቶና አበረታቶ ይለቀው እንደሆነ የታወቀ ነገር የለም። ምክንያቱም በአንድ ዓመት ሶስት ጊዜ ነው የተያዘው። ምን አሳስቦ ነው ግን? የእውነት ሴት ስትሆን እኮ በራስ ላይ ወጪ መጨመር ነው። የሹሩባ ትከፍላለህ፣ እንዳየነው ከሆነ የከንፈር ቀለም ትገዛለህ፣ ቅንድብህን ትቀነደባለህ። ፖሊስ በመግለጫውና በዜናው እንደተናገረው ደግሞ ከሆነ ጡት ማስያዣም ታደርጋለህ። እና ይሄ ሁሉ ወጪ ከምታወጣ ቢቀርብስ ወዳጄ። በነገራችን ላይ ጉዳዩን ወደ ጎን ስናየው ምናልባት ልጁ የቤት ውስጥ ስራን የሚወድ ሆኖ ሳለ ቀጣሪዎች እየከለከሉት ወይም አንቀጥርም እያሉት ሊሆን ይችላል። የምንቀጥርበትን ባህል እንደምታውቁት ነው። የጾታ ምርጫ ሁሉ አለን። የወንድ ሰራተኛ ገና ብናየው ራሱ በስማም ነው የምንለው። ስለዚህ እሱም አስቸጋሪ ነው። ባህላችን ባህላችን እንደምንለው ሁሉ ባህላችንንም ዞር ብለን ማየት ያለብን ይመስለኛል። አሁን ባለፈው አንድ የቀን ሰራተኛ ስራ ጠፋ፣ ሴት ብሆን ኖሮ አንዱ ቤት ጠጋ ብዬ ተቀጥሬ ሰራ ነበር ብሎ ሲያማርር ሰምቻለሁ። እናም ልጁ ወይ እንዲህ አይነት ችግር ውስጥ ገብቶ ሊሆን ይችላል፣ ወይ ደግሞ ከፍ ያለ የስነ ልቡና ችግር ሊኖርበት ስለሚችል ፖሊስ በዙር እየተከታተለ ከሚያስረው እንዲህ አይነት ሕክምና እንዲያገኝ ቢረዳው መልካም ነው። ለነገሩ የያዙት ፖሊሶች ራሳቸው እንዲህ አይነት የምክር አገልግሎትና ሕክምና እንዲሁም ስልጠና እንደሚያስፈልጋቸው ከስዕሉ ልንመለከተው የምንችለው ነው። አንዱማ እጁ ራሱ ምን እያደረገ እንዳለ ግራ ግብት የሚል ነገር ነው። ለማንኛውም የቤት ውስጥ ሰራተኛ ለመቅጠር የምናወጣው መስፈርት አንደኛው ችግር ነው። የሰራተኛ ቀጣሪዎች ጥያቄ እና የተቀጣሪዎቹ መልሶች በጣም ከመለመዳቸው የተነሳ አንድ ጥያቄ ዘለሻል ምናምን እየተባባልን ሁሉ ልንግባባ እንችላለን። ቀጣሪዎች ዶሮ ትችያለሽ? የመጀመሪያ ጥያቄያቸው ነው የሁሉም ቀጣሪዎች። ተቀጣሪዎች ደግሞ የፈረንጅ ምግብ ጥንቅቅ አድርጌ እችላለሁ፣ ትንሽ የሚያስቸግረኝ ዶሮ ወጥ ነው። እኔ ግን ከዛሬ በኋላ እንዲህ ብላችሁ ብትመልሱ እላለሁ።
በዓለም ላይ የድሃ ምግብ ማለት ዶሮ ነው።
ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ primarily የሚበላው ሽንኩርቱ ነው።
ቀጣሪዎች ደግሞ ቀበል አድርጋችሁ
ብር የሌለው ሰው ነው ማክዶናልድ ሄዶ የዶሮ ሳንዱች የሚበላው፣ KFC ሄዶ የሚበላው junk።
እንዴት ዶሮ ሳትችይ እቀጠራለሁ ትያለሽ ብትባባሉ መልካም ነው እላለሁ። በነገራችን ላይ እያንዳንዱ ኢትዮጵያዊ በዓመት አንድ ዶሮ እንዲመገብ ዓላማ ያደረገው የዶሮ እርባታ ተጀመረ የተባለውን ዜና ሰምተናል። አንድ ዶሮማ እስካሁን እየበላን አይደል እንዴ? እንዴ ማስላት እንችላለን። ያው በዓመት በዓል በዓመት በዓል አይደል ዶሮ የምንበላው የምትበሉት የተባልነው። ስለዚህ ለእንቁጣጣሽ አንድ ታፋ ብናገኝ፣ ለገና አንድ ታፋ ብናገኝ፣ ደግሞ ለፋሲካ መላላጫ ብናገኝ ሲገጣጠም አንድ ዶሮ ማለት ነው። ትንሽ ከፍ ብታደርጉት ለማለት ያህል ነው። እናማ መስፈርታችን ጾታንም ስለሚጨምር ይሆናል። እንደ ቢኒያም ከበደ፣ ስሙ ቢኒያም ነው፣ ያሉ ወንዶች ስማቸውን ከቢኒያም ወደ ቢኒያት እያደረጉ ካልተቀጠርን የሚሉት ለማለት ነው። ጤና ጥበቃ ሚኒስቴር fashion show ሊያካሂድ ነው። መቼም ይሄን ዜና ስናይ የዶክተሮች ነው የነርሶች ነው ምናምን የሚል ሀሳብ ይመጣልናል። ነገሩ ግን ወዲህ ነው። የ fashion show የተዘጋጀው ለነፍሰ ጡሮች ሲሆን በወሊድ የሚሞቱ እናቶችን በተመለከተ ግንዛቤ ለመፍጠር የታለመ ነው ይላል። መቼም እዚህ ሀገር የአብዛኛው ጉዳያችን ቀስትና ኢላማ እንደተላለፈ እንግዲህ እናስላ ካልን በወሊድ የሚሞቱ እናቶች ያሉት ገጠር ሲሆን የግንዛቤ ማስጨበጫው የሚደረገው ደግሞ ስካይላይት ነው። ታዲያ የቀስትና ኢላማ መተላለፍ ማለት ይሄ አይደለም? ነገሩን ለማገናኘት ከፈለግን ገጠር ያሉ እናቶችን ስካይላይት ማምጣት አለብን፣ ወይ ደግሞ ስካይላይትን ቀጥታ ወስደን ገጠር ማስቀመጥ አለብን። በነገራችን ላይ ሀሳቡ ጥሩ መሆኑን አንክድም። ሆኖም አዘጋጆቹ ጤና ጥበቃ ሚኒስቴር ስፖንሰር እንዲያደርጋቸው በግድ ጉዳዩን ወጥረው ምናምን በእግራቸው ይዘው እንደዚህ አድርገው ምናምን በመርፌ ሳይሆን በመዋጥ ነው የሰፉት።
ይልቅዬ ከተማ ውስጥ ከ fashion show ጋር ግንኙነት ያለው አሁን አሁን ሴቶቻችን፣ ነፍሰ ጡር ሴቶቻችን በእርግዝና ወቅት እየተነሱት ያሉት ፎቶ ሲሆን እናቶቻችን ሆዳቸውን ሸፈን አድርጉ የሚሉት፣ ሆዳቸውን የሚሸፍኑት ፋሽኑ ጠፍቷቸው ሳይሆን ለሚመጣውም ትውልድ ለራሳቸው ለሴቶቹም ካላቸው ክብር የተነሳ እንደሆነ የሚያስረዳ fashion show ብታደርጉ ቀስቱ ከኢላማው ይገናኝ ነበረ። እንግዲህ ከቅርብ ጊዜ ወዲህ ሴቶች በእርግዝናቸው ወቅት እንደምታዩት ነው ሆዳቸውን የሚያሳይ ወይም ራሳቸውን ከነሆዳቸው ራቁት የሆነ የራቁት fashion show እያሳዩን ነው ያለው። ሁኔታዎች በዚህ ከቀጠሉ እንግዲህ ልጁንም ሲወልዱ live የሚያሳይ ፎቶና ቪዲዮ መልቀቃቸው አይቀርም። እናም ወደፊት የሚወለዱ ህፃናት ብዙ ሺህ ህዝብ እያያቸው ሊሆን ይችላል። ታየኝ እኮ እናትየው ስትጮህ ቆይታ በመሀል እስቲ tap tap አድርጉ ባካችሁ ምናምን ስትል እኛም በስልካችን tap tap እናደርጋለን። ነርሷ ደግሞ ከጀርባ ሆና ወገቧን tap tap ታደርጋታለች። አትሳቁ። በነገራችን ላይ አይሆኑም ብለን የምናስባቸው አብዛኞቹ ነገሮች ዛሬ ዘወትራዊ ኑሯችን ሆነዋል። ለምሳሌ ከዛሬ 50 ዓመት በፊት ልቤን ሰጥቼሻለሁ፣ ልቤን ውሰጂ ማለት ወድጄሻለሁ ብቻ ማለት ነበረ። አሁን ግን ልቤን ዶክተሮች አውጥተው ላንቺ ይስጡሽ፣ which we call it transplant።